Hello guys፣ እዚህ ጋር ደግሞ የምናየው steering by wire የሚባለው system ማለት ነው። Steering by wire steering system just steering column አይጠቀም፣ የሚጠቀመው just wire connection ነው ማለት ነው። ሁለት ሞተሮችን ይጠቀማል። የመጀመሪያው ከላይ በኩል የምታዩት እሱ steering wheel motor የሚለው ማለት ነው። እሱ የሚጠቅመው ለ just feel እንድናደርግ፣ ስንነዳ feel እንድናደርግ፣ in addition to that መሪያችንን just ስንነዳ feel እንድናደርገው፣ just መሪ የድሮ መሪ አይነት እንደምንጠቀም just feel እንዲያደርግልን ነው። ከዛ በተጨማሪ ፓርክ ለማድረግ automatically park እንዲያደርግልን ይጠቅመናል ማለት ነው። እዚህ ላይ እንደምትመለከቱት እንደ just feel እንድታደርጉት ነው በአጭሩ፣ እና automatically park ለማድረግ ይጠቅማል ማለት ነው። ከዛ በተጨማሪ ደግሞ መሪያችን straight ሆኖ እንዲነዳ፣ አሁን አዲስ የመጡ መኪኖች manual የሚጠቀሙት አዲስ የመጡ መኪኖች just straight ኣቸውን ጠብቀው እንዲጓዙ የሚያደርግልን system ሞተር ነው ማለት ነው። የመጀመሪያው ሞተር control የሚደረገው በ ECU ነው ማለት ነው። ከዛ በኋላ sensor ኦች አሉ። እነዚህ sensor ኦች የ wheel ኣችሁን angle ካጠኑ በኋላ ለ ECU ይልካሉ። ECU ደግሞ control unit የሚባለው እዚህ ጋር ማለት ነው ወደ ስር እግሩ ጋር ወዳለው ሞተር ይልካል ማለት ነው signal። ይህ እግር ጋር ያለው ሞተር ደግሞ የመሪያችሁን ወይም የ wheel ኡን angle ወይም አቅጣጫ ተረድቶ steering ሞተራችሁን ወይም እግር ላይ ያለችዋን steering ሞተሩ ላይ just rotational motion እንዲፈጠር ያደርጋል ማለት ነው። So ይሄ test ላይ ያለ system ነው። Just still now it's not available in a car ማለት ነው። For the future maybe ሊያደርግ ይችላል። ሌላው ይህ system በጣም አሪፍ ነው። ምክንያቱም ለ space utilization ለመኪናውም ነዳጅ አይበላባችሁም ማለት ነው። ቁመቱም አሪፍ ስለሚሆን size ኡም weight ኡም አሪፍ ነው ማለት ነው። የመኪናው steering by wire system የሚጠቀም ሲሆን ማለት ነው። ሁለት ሞተር አለው። የመጀመሪያው ሞተር ለሹፌሩ ሲነዳ just እንደ ድሮ እንዲሰማውና ከዛ በተጨማሪ የድሮን መሪም እንዲመስለው ማለት ነው። ከዛ በተጨማሪ straight ኣችሁን ጠብቃችሁ እንድትነዱ፣ ከዛ ውጪ automatically park ለማድረግ ምናምን ለዛም ይጠቅማል ነው። ከዛ ውጪ control የሚደረገው በ ECU ነው። ሁለተኛው እግር ላይ ያለው ሞተር ነው። እግር ላይ ያለው ሞተር ደግሞ ከ ECU በመቀበል just ምን ያደርጋል? Apply ያደርጋል ማለት ነው። To axle ኣችሁ ላይ